ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለው በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንደ ሁልጊዜው ቪዲዮን ስትጀምሩ like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቱን እየተጫናችሁ ቤተሰብ መሆን ትችላላችሁ። ሁልጊዜም በዚህ ቻናል ሳቅ፣ ጨዋታ፣ አስተማሪና ቁም ነገር አዘል ነገሮችን ታገኛላችሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣኋቸው ቁም ነገር አዘል እንዲሁም የሚያስቁ ነገሮች አሉ። እስከ ቪዲዮ መጨረሻ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ወደ መጀመሪያው ቪዲዮ እንሄዳለን። አብራችሁን ቆዩ።
ሀብታም ስትሆን መተታም ይልሃል። ደሃ ስትሆን እከካም ይልሃል። ወፍራም ስትሆን ጠብደል ዘረጦ ይልሃል። ቀጭን ስትሆን በልቶ አይጠረቃ ይሏል። እቤት ቁጭ ስትል ዝፍዝፍ አይንቀሳቀስ ይለዋል። ስትወጣ ዘዋሪ እግሩ አያርፍ ይለዋል።
ይደገም ይደገም፣ አብርሽዬ ይደገም ይደገም። እረረረረ ይሄን በአንተ ድምጽ ነበር መስማት የምፈልገው። ይደገም ይደገም።
ሀብታም ስትሆን መተታም ይልሃል። ደሃ ስትሆን እከካም ይልሃል። ወፍራም ስትሆን ጠብደል ዘረጦ ይልሃል። ቀጭን ስትሆን በልቶ አይጠረቃ ይሏል።
በትክክል።
እቤት ቁጭ ስትል ዝፍዝፍ አይንቀሳቀስ ይለዋል። ስትወጣ ዘዋሪ እግሩ አያርፍ ይለዋል።
ኧረ እንደው እንዴት ላድርግ? እንደው አብርሽዬ፣ ኧረ እንደው ተወኝ እስቲ። እንደው ከኋላ ያስገባውን ድምፅ ራስህ ብታወራው ይሄን ነገር ሸምድደ ደስ ይለኝ ነበረ። እንደው ሀበሻ እኮ ግን መሬት ስትሉት አልጋ፣ አልጋ ስትሉት መሬት፣ በእውነት የማይመች ዜጋ ነው። በቃ ሀበሻ ስንባል ምንም በቃ የሆነ ነገር ለእናንተ ስም አያጣም እና አይቸው ነው። በቃ በዚህ አጋጣሚ ልናገር የፈለግኩትም ነገር ስላለ ነው አብርሽን ያመጣሁት ማለት ነው። አብርሽ ለስንተኛ ጊዜ ነው ቲክቶክ አለ። ትናንት ነው ከትናንት ወዲያ ቪዲዮ ለማየት ሞክሬ ማለት ነው። አሁንም ዘግተውበት አዲስ ቲክቶክ ነው የከፈተው። እኔ የምለው ግን ቲክቶክ ራሱን የቻለ የሚያስተዳድረው company የለውም? ባገኘው ነገር ዝም ብሎ የሚዘጋው ማለት ጥሩ የሚሰሩትን ድርግም እያደረገ ወሬ፣ ፍትፈታ፣ ፖለቲካ ምናምን የሚሰሩትን ደግሞ እንዲህ እያደረገ የሚኖረው እሱ ማን ነው? ይሄ ነገር ለቲክቶክ company ድረስልኝ። ሀበሻ ይሁን ፈረንጅ አላውቅም፣ መንፈስ ይሁን ንፋስ የማውቀው ነገር የለም። ግን ይሄ ነገር ለቲክቶክ company እንዲደርሰው ነው የምፈልገው። ምክንያቱም ጥሩ የሚሰሩትን ሰዎች እንደዚህ እያደረግን የምንጥላቸው ከሆነ ጥሩ የሚሰሩ ሰዎች ይጥፉልን፣ በዚህ ምድር ላይ መጥፎ የሚሰሩ ብቻ ነው የምንፈልገው እየተባለ ነው ያለው። እና ምን አጥፍቶ አብርሽ ዝም ብሎ ቲክቶክ የሚዘጋበት ባገኘው ነገር? እንደውም እንደ ዩቲዩብ ላይ እንደሚሰራው አይደለም ቲክቶክ ላይ የሚሰራው። ብዙ ጊዜ የመዳም ቅመሞች የተቸገሩትን ነው ቲክቶክ ላይ የሚያወጣው እንጂ ይሄን ያህል ሰገጥ የሚላትን ነገር አያወጣም ማለት ይቻላል እንደውም ማለት ነው። ስለዚህ የቲክቶክ ነገር እኔ ግራ ይገባኛል። እኔ በእርግጥ ገና ቲክቶክ አሁን ነው የከፈትኩትኝ፣ ግን ከፍቼውም ራሱ ቦታ የለኝም ለሱ፣ እስካሁንም ሰጥቼውም አላውቅም። ዝም ብዬ ክፈች ስላሉኝ ብቻ ነው የከፈትኩት። እስካሁንም እየሰራበት ማለት አንዳንድ ቪዲዮ ነው የምለቅበት። 1K ም አልገባም ገና follower ራሱ ማለት ነው። ምክንያቱም እኔ ስራዬ ብዬ እንደ ዩቲዩብ ጥሬ ይዤ አላውቅም። ግን ሆኖም ሳለ ለምንድን ነው ይሄ ነገር የሚሆነው የሚል ጥያቄ አይምሮ ውስጥ ተመላለሰብኝ ማለት ነው። ስለዚህ ይሄ ነገር ሊታሰብበት ወይንም ደግሞ እንዲሁም በክፋት ጥግ ድረስ የሄዳችሁ ሰዎች ልታስቡበት የሚገባ ነው። ስለዚህ መልእክቴ ድረስ ማለት ነው። እና አብርሽዬ ምንም አይደለም። ቲክቶክ ቢዘጋ ቲክቶክ ይከፈታል። ቻናል ቢዘጋ ቻናል ከፍተህ የተሻለ ቦታ ደርሰሃል። ከዚህም በላይ የተሻለ ቦታ ትደርሳለህ። አይደንቀንም። በዚህ አጋጣሚ መልእክት አለኝ። አብርሽዬ ይህን ቪዲዮ ታየዋለህ ብዬ ስለማስብ ነው። ምቀኞች ብዙ ናቸው በየቦታው እና እኔም አንተ ቤት block ተደርጌያለሁ። ያደረገኝን አካል ባላውቅም ማለት ነው። ከአንተ መፍታት ከተቻለ block የምትፈታልኝ ደስ ይለኛል ማለት ነው። ምክንያቱም ሰውም አንተም እያያችሁኝ አይደለም። ቤት ሁሌ ነው የምመጣው፣ ቪዲዮውን በስርዓት ያለው ምክንያቱም ስለሚመለከተኝ፣ ምክንያቱም ለእኔ ይጠቅመኛል ብዬ ስላሰብኩ፣ ምክንያቱም ታዝናናኛለህ ብዬ ስላሰብኩ ቤት ሁሌ አልቀርም ማለት ነው። ምክንያቱም ሰው ወደደውና ፈለገው ቤት ስለሆነ የሚሄደው ማለት ነው። ስለዚህ ይሄ ነገር እንትን ማለት አለበት ማለት ነው። እና አድርሱልኝ፣ ካየውም ሰየው፣ ካላየውም ደግሞ በዚህ አጋጣሚ ይሄንን ሲያየው ደግሞ እንዲያዩ ብዬ ነው። ምክንያቱም block ተደርጌያለሁ። ያደረገኝን አካል ባላውቀውም እሱ ቤት እንዳልታይም ሰውም እንዳያየኝ እሱም እንዳያየኝ block አድርገውኛል። በዚህ አጋጣሚ block ያደረጋችሁ ምቀኛዬን አይኑን ጨለማ እግሩን ቄጤማ አድርግልኝ፣ አሜን በሉ። ወደ ቀጣይ ቪዲዮ እንሄዳለን። አብራችሁን ቆዩ። እሺ፣ ቀጥይ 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 እስቲ።
عم تعملي؟ عم تاكلي بالليل؟
Sorry، جوعانة.
جوعانة؟ ما أكلتي تعشيتي، عم ترجعي تاكلي مرة تانية؟ اتركيهم اتركيهم، الأكل بالليل بنفسك.
شوي بس.
لا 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 لا، انت بتعرفي قد إيه حق كيلو طحين؟ انت بتعرفي قد إيه حق كيلو السكر والزيت؟ لا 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 لا، بكره بتاكلي، بكره.
شوي بس.
بكره بتاكلي. يعني ما تكون اكلتي الأكلات اللي بالبراد. لا عن جد كمان اكله موز؟ وين الموزات؟ وين الموزات؟ هون فكرتك اكلتيهم. ممنوع تاكلي بالليل، الأكل بضر، بيوجع البطن، okay؟
أنا خايفانة عليك وعلى صحتك، ليكي جسمك شو حلو، ليكي أنا شو ناصحة، ليكي أنت شو ضعيفة، أنت كثير حلوة هيك. اشربي شوي ويلا فوتي نامي، okay؟
ኧረ እንዲያው ድፍት ያርግሽ።
كل الأكل مش معقول.
ጌታ ሆይ ትዕግስቱን ስጠኝ። እንዲህ ሆና ነው የመዳም ቅመም፣ እንዲህ ሆና ነው የአረብ ሀገር ሴት እያላችሁ ገንዘቧን በዚህ በዚህ እያረጋችሁ የምትግጧት ማለት ነው። እውነቴን ነው የምነግራችሁ። ይሄ ነገር በጣም ውስጤ ነክቶኛል ሳየው ማለት ነው። እንዲህ እየተገመትን ሰርተን ለምናገኘው ገንዘብ እዚህ መቶ አመድ ወይም ደግሞ እዚህ መኪና ተደግፋችሁ ፎቶ ተነሳችሁ ስትልኩ የደላችሁ የሚመስላቸው ብዙ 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 ብዙ፣ በተለይ ደግሞ ቁጭ ብላችሁ ኢትዮጵያ ውስጥ የምትቀለቡ ወንዶች ይድረሳችሁ። ለነገሩ እናንተ ድንጋይ ላይ ውሃ ቢወቅጡት እምቦጭ ይባላልና ድንጋይ ላይ ማፍሰስ ውሃ ምንም ትርጉም የለውም እና ፈጣሪ አምላክ ከእንደዚህ አይነት መዳሞች ይሰውራችሁ። በቀጣይ እንሄዳለን። እንግዲህ የአብይ መልእክትና የወንዶች ጉዳይ እስቲ እንየው።
ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈለጉ ወንዶች ሰልካካ አፍንጫ ያላቸው ወይም በተለምዶ መልከ መልካም የሚባሉ አይደሉም። ሴቶች ቆንጆ ወንድ ማለት handy ወንድ ማለት ነው። መስራት የሚችል ወንድ ማለት ነው። ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ። ስለዚህ ባሎች እና ወንዶች ወደፊት ጥሩ ትዳር እና ሕይወት እንዲኖራችሁ ከአፍንጫ በላይ ቆፍሮ መትከል የሚችል፣ ማጠጣት የሚችል፣ መንዳት የሚችል፣ ማንጠፍ የሚችል፣ አብስሎ መብላት ማብላት የሚችል ወንድ ተፈላጊ መሆኑንና በራሱ ደግሞ ሌላ ዲግሪ መሆኑን እንድታስቡበት እፈልጋለሁ።
በትክክል። እስቲ አንዳንዴም ቁም ነገር ተናገር። እንዴ ማር ካፍ ማር ዘነብ አለ እኮ፣ አንዳንዴ ያስፈልጋል። እውነቴን ነው የምነግርህ። እንዲያው አብይ እና ይቅርታ ዶክተር ረሳው መሰለኝ። እንዲህ ይቅርታ አባቴ። እና ይሄ ነገር ትናንትም ብቻ ወደፊትም ሳይሆን ዛሬም ትናንትም ነገም የሚሰራ ሰው ነው የሚያስፈልጋት ለኢትዮጵያም ሆነ ለትዳር። እኔ ለምን ወደፊት ዛሬም ቢሆን የሚሰራ ወንድ ነው የምፈልገው፣ ሰርቶ የሚያሰራኝ አብሮኝ የሚሰራ እንጂ የሚያውደለድል ወይንም ደግሞ እኔ ውጭ ሰርቼ እሱ መጥቶ ቤት ቁጭ የሚበላ አይደለም የምፈልገው። ሌሎቹም እንደዛው ማንኛውም ሴት ብትሆን የሚሰራ ጠንካራ ወንድ ራሱ አስከብሮ እሷን የሚያስከብራት ወንድ ነው የምትፈልገው። መልክ ታጥቦ አይጠጣም። ወንዶች ሴቶችዬ መልክ መልክ ያለው እያላችሁ እንዲህ እንዲህ ስትሉ መልኩን እጥብ እያደረጋችሁ እናንተ አትጠጡት፣ ትርጉም የለውም። ዋናው ነገር ጉብዝና፣ እውቀት፣ መልካምነት፣ ከምንም በላይ ደግሞ በሃይማኖቱ የጸና ጎበዝ ወንድ ፈልጉ ማለት ነው። አይገኝም። ችግሩ አውደልዳይ በዝቷል። አውደልዳይ በዝቷል። በቀጣይ እስኪ የሚገርም ነው፣ የሚገርም ማለት ነው። ምክንያቱም እዛ ጋር ምግብ በላሽ ሌሊት ብላ ስትገላመጣት፣ እዚህ ጋር ደግሞ ስናይ እንዲህ አብሮ የሚጨፍርም አለ። ኧረ ጉድ ፈላ። እንደ መጀመሪያውም ሳይሆን እንደ መጨረሻውም ሳይሆን እንደ መካከለኛው ብላ አላሉ። ስለዚህ እንደ መጀመሪያዋም ሳይሆን እንደዚችም ሳይሆን ተከባብሮ አብሮ የሚሰራው ጥሩ ነው። እኔ እንደዛ ነው የምለው። ከመዳም ጋር ታነካኩኝ፣ እውነቴን ነው የምነግራችሁ። ከመዳም ጋር ታነካኩኝ። ለማንኛውም እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮ ይህን ከወደዳችሁት like፣ share፣ subscribe ስታደርጉ ደግሞ የደወል ምልክቱን መጫን አትርሱ። ሁልጊዜም ያዝናኑኝን ያሳቁኝ ቪዲዮዎች ይዤላችሁ እመጣለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።